ምክንያቱ እኔ ነኝ። ልውሰዳት ልውሰዳት ብዬ ይኸው ጦስ ውስጥ ከተትኳት። ወይኔ አዳኔ።
አንቺ ምንም አላጠፋሽም ማህሌት፣ ራስሽን መውቀስ የለብሽም።
በቃ የሆነው አንዴ ሆኗል። አሁን ደግሞ የዋዳንን ፈልገን ማግኘት አለብን።
አዎ፣ አሁን የኛ እንደዚህ መሆን ምንም ጥቅም አይሰጠንም።
አባዬ ማወቅ አለበት እማዬ። በቃ አሁን ሁሉንም ነገር ትተን የዋዳንን እንፈልጋት። ፎቶዋን መለጠፍ ካለብንም እንለጥፍ፣ መደወል ያለብንም ቦታ ካለ እንደውል። ማዘኑ ምንም አይነት ጥቅም የለውም አይመስላችሁ?
ዳግምና ሳሚ ሊፈልጓት ወጥቷል። እስካሁን ግን ምንም የተገኘ ነገር የለም።
አንቺ አትዘኝ ማህሌት።
እኔ አዘንኩ አላዘንኩ ምንም ጥቅም የለውም። ዮአዳኔ ምን ገጥሟት ይሆን? የት ይሆን ያለችው?
ማንም ሰው ለግሩሜ እንዳይደውልለት። በሉ ተነስተን የሆነ ነገር እናድርግ። ያው በሬዲዮ ምናምን እናፈላልጋት።
ለምንድን ነው ጋሼ ማወቅ የሌለበት?
በጣም አስቸኳይ ስብሰባ አለበት። ስለዚህ እሱን የሚያስጨንቀው ምንም ነገር ባናደርግ ጥሩ ነው።
አሁን እኮ ያለ ጋሼ እርዳታ ምንም ነገር ማድረግ አንችልም።
ነገርኩሽ እኮ ማህሌት፣ ማድረግ ያለብኝ ነገር ሁሉ አደርጋለሁ።
ግን
ግን ምናምን ብሎ ነገር የለም። ነይ ሊዲያ እንውጣ። ቆይ ለምንድን ነው ግን እንደዚህ ቦታ ይዛት የመጣው?
ከዚህ የተሻለ ደህንነቱ የተጠበቀ ቦታ ማግኘት አልቻልኩም።
በጣም አሪፍ ወድጄዋለሁ። ያው ከዚህ የተሻለ ቦታ አናገኝም። ብትጮህ እንኳ የሚደርስላት ሰው የለም። አሪፍ አደረክ።
እሺ አሁን ከዚህ ቀጥሎ ምንድን ነው የምናደርገው? ቆይ
አይ ለጊዜው ምንም አናደርግም። አግተናት መቆየት ብቻ ነው።
በቃ?
አዎ በቃ አንተ ሰው እንዳያገኛት አድርግ።
እሺ አደርጋለሁ። ከዚህ በኋላስ ምንድን ነው የምናደርገው?
ከዚህ በኋላማ ምን እናደርጋለን? ያው አዳን ተንከባክበን ወደ ሆስፒታል እንወስዳታለን።
የት ሆስፒታል እንደምትገባ ንገረኝና የራሴን ሰው አዘጋጃለሁ።
እነግርሃለሁ። የምታዘጋጀው ሰው ግን በደንብ ጎበዝ መሆን አለበት።
አረ ጎበዝ ነው፣ እተማመንበታለሁ።
ከምልህ በላይ ጎበዝ መሆን አለበት። ያለበለዚያ ስራችን ሁሉ ገደል ነው የሚከትብን።
እርግጠኛ ነኝ አለቃ። ደግሞ ያን ያህል መክፈል አይጠበቅብንም።
አያይ እንደዛ አይሆንም። ስራው አንተ ከምታስበው በላይ በጣም ከባድ ስራ ነው።
ቆይ ግን ሆስፒታል ውስጥ ገብቶ ምንድን ነው የሚሰራው?
የዋዳን እብደት ላይ ሌላ እብደት መጨመር፣ ድጋሚ እንዳትድን አድርጎ እሷን ጨምሮ ማሳበድ ነው።
ያ ማለት ዶክተር መሆን አለበት ማለት ነው።
ሆስፒታል ውስጥ ታካሚ ሆኖ ነው የሚገባው።
ከገባ በኋላስ?
የዋዳንን በደንብ መከታተልና የምናዘውን መድኃኒት በአግባቡ መስጠት። ሁለተኛው ደግሞ የገባችበት የእብደት ዓለም ላይ ጨምሮ ማሳበድ ነው።
ታዲያ እኮ ቀላል ነገር ነው። ያን ያህል የሚካበድ አይደለም።
እንዳትሳሳት ዳግም። ይህን ስራ የሚሰራው በራሱ ተወራርዶ ነው።
አልገባኝም አለቃ።
ምናልባት ቃል የገባንለትን ገንዘብ ሳንከፍለው ሊያብድ ይችላል። ካበደ ደግሞ ገንዘብ ላይ ጠይቀን ይችላል። ስለዚህ በሚሊዮኖችን ብንደራደር ችግር የለም።
የምርሽን ነው? ያብዳል?
እንዳትጠራጠር ዳግም፣ ዓይንህ እያየ ከዮአዳን በላይ ያብዳል።
ቆይ ይሄ እንዴት ሊሆን ይችላል?
ሰው ውሎን ይመስላል። ከእብድ ጋር ከዋልክ እብድ፣ ከጥሩ ጋር ከዋልክ ጥሩ፣ ከመጥፎ ጋር ከዋልክ ደግሞ መጥፎ ትሆናለህ። አሁንስ ገባ?
አዎ ገባኝ።
ሌላው ደግሞ ለዮአዳን ምግብ በቀን አንዴ ብቻ አቅርብላት።
ለምን እንደሆነ ማወቅ ይቻላል?
ያው እየራባት ሲሄድ ይበልጥ ብስጩና ነጭናጫ ትሆናለች ብዬ ነው። ለዛ ብዬ ነው።
እሺ አለቃ፣ ብር ያስፈልገኛል።
የምን ብር?
ያው የዋዳንን እዚህ ይዞ ለመምጣት ምናምን ብዙ መስዋዕትነትን የከፈልኩት።
እንዴ ዳግም፣ እዚህ የወላለቀና የፈራረሰ ቤት ይዛት መጥተህ ብር ስትል አታፍርም? ምነው ባለ አምስት ኮከብ ሆቴል ይዛት ሄድክ መሰለህ እንዴ?
አይ አይደለም እኮ አለቃ፣ በዛ ላይ አሁን ለምግብ ለምንም ውጪ አለ።
ዳግም ረሳው መሰል። መጀመሪያ ስንገናኝ ተስማምተህ ነበር። ስራ ከሰራ በኋላ እንደምከፍል ነገር ያለው።
እሺ በቃ ይቅርታ አለቃ።
ዳግም ተረጋጋ።
እሺ አለቃ።
ይቅርታ ብትል ነው የሚሻልህ። ሰውን በደንብ ሳላውቀው መክፈል አልፈልግም።
እሺ አለቃ ይቅርታ።
ማሂ፣ እዚህ ደግሞ ምንድን ነው የምሰራው? እንዴ ቆየት ነው ያለሁት?
ዳጌ ምን ሆነህ የተጨነቅከው? እኔ እኮ በጣም ደህና ነኝ።
ደህና ነኝ ትያለሽ እንደ እህቴ? ከዚህ በላይ ምን መሆን ፈልገሽ ነው?
ትንሽ ነው ጫር ያደረገች። ትንሽ ቀን፣ አንድ ሁለት ሶስት ቀን፣ ከዛ እንቀሳቀሳለሁ። ደህና ነኝ በጣም አታስብ።
ቆይ ግን እህቴ ዮአዳን ከዚህ በኋላ ምንድን ነው የምትሆነው?
ማለት ምንድን ነው የምትሆነው ማለት አልገባኝም።
ማለት እንደዚህ ሆና መቼም ከሰው ጋር ትኖራለች አትይኝም አይደል?
ዮአዳን እኮ በጣም ደህና ናት። ምን ሆነች? አጋጣሚ የተፈጠረ ነገር ነው።
ኧረ ተይ እህቴ፣ አሁን እንኳን አምነሽ ተቀበይ እንጂ በዚህ ሁኔታዋ ከሰው ጋር መኖር አትችልም። ወደ ለየለት እብደት እየገባች እኮ ነው ዮአዳን።
ዳግም ሁለተኛ ዮአዳን እንዲህ ስትላት እንዳልሰማክ። ልጅቷ ምንም አልሆነችም፣ ደህና ናት። በቃ አጋጣሚ ነው፣ ይሻላታል። አሁን ደግሞ በጣም ደህና ናት።
እህቴ እንዴት ነው ማየት ያልቻልሽው? እንደዛ የምትወድሽ አንቺ ላይ እንደዚህ አደጋ ካደረሰች ሌላ ሰው ላይ እንዴት እንደምትሆን አስቢ። በቃ ሆስፒታል እንድትገባ አድርጊ።
ዳጊ ነገርኩ፣ የማይሆን ነገር ነው። ዮአዳን በዚህ ሰዓት ጭራሽ ሆስፒታል ብትገባ ትጨናነቃለች። እዚሁ እኛ ጋር ሆና ነው የሚሆነው ማየት ያለብን። ደግሞ ደህና ናት በቃ።
ተይ እህቴ፣ አንቺ ሁሌ እንደዚህ ነው የምትይው። እየተጎዳሽ እንኳን ለራሴ ብለሽ አታውቂም።
ዳግም ብዙ ያልገባ ነገር አለ ማለት ነው። ለማንኛውም ልጅቷን ካጠገባችን ማራቅ ጭራሽ ሌላ ችግር ነው።
በቃ እሺ እህቴ፣ አሁን የሆነ ቦታ ደርሼ ልምጣ።
ወዴት ነው አሁን ብቻዬን ትተኸኝ የምትሄደው?
አይ ብዙ አልቆይም እኮ።
አይ ዳጊ ቆይ ቢያንስ የሆነ ሰው ይምጣ እንጂ እንዴ ብቻዬን ይደብረኛል አሁን።
አልቆይም ነበር እኮ እህቴ፣ ደረስ ብዬ ልምጣ። አንቺ የምትፈልጊው ነገር ካለ ይዤልሽ ልምጣ። እርግጠኛ ነኝ እነ ሳሚ መምጣታቸው አይቀርም።
እሺ ይሆናል፣ ልሂድ።
እሺ እህቴ፣ የምትፈልጊው ነገር አለ?
ምንም የለም። ቶሎ ብቻ ና።
እሺ እሺ፣ መጣሁ በቃ።
ቆይ ለምንድን ነው ዮአዳን ሁሉም ሰው ሆስፒታል ትግባ ሆስፒታል ትግባ ነው የምትለው? ማለት አንቺ ነሽ ያላመንሽበት ወይስ ምንድን ነው?
Hello።
ስማኝ ሱራ፣ ጽዮን ግን እንዴት እንደዚህ አይነት ውሳኔ ወሰነች?
እንዴ ምን አይነት ጥያቄ ነው የምጠይቀኝ? የድሃ ልጅ እኮ ነች። የመጨረሻ ውሳኔዋ እኮ ይሄ ነው።
አልገባኝም። አንተስ ከሀገር መውጣቷን በምን አወቅ?
እንዴ መሀል ላይ ያለውን ቀመር እኮ እኔ ነኝ የቀመርኩላት።
እንዴት?
ያው የመጣው ሼባ ድንግል ምናምን ይፈልግ ነበር። እኔ ደግሞ ፍላጎቷን ስለማቀው ቀምረን እጇ ላይ እንድታጠልምዶ አደረግን። ከዚያ ያው እንደምታየው ነው።
ቅዳሜ ወደ 12 ሰዓት አካባቢ አብረን ነበር። ከዛም በኋላ የምሄድበት ቦታ አለኝ ብላ ጥላኝ ሄደች። የዛለት ማታ ነው ሁሉም ነገር የተፈጠረው።
ቺ በምን ልታውቅ ቻልክ አንተ?
አይ እንዲሁ ገምቼ ነው። ግን የምሬን ነው። ማለት ቅዳሜ ቀን ማታ ነው ሁሉም ነገር የተፈጠረው።
አዎ የዛን ቀን ነው ቀመሩን የቀመርነው። ማለቴ የሚመች ቀን የነበረው ቅዳሜ ቀን ነበር።
ዲያስፖራውን ግን እንዴት አገኘችው?
ቺ ልጅቷን ታውቃት የለ እንዴ? የሀብታም ልጅ መስላ ነው የምቀመረው። ያው እንግዲህ ደግሞ አጋጣሚ ነበረ፣ እጇ ላይ ወደቀ።
ያ ማለት ከዚህ በፊት ጽዮን ትልልቅ ቤቶች ትገባ ነበር ማለት ነው።
እኔ እንጃ እሱን አላውቅም፣ ግን ይህ አጋጣሚ መሆኑን ነው የማውቀው። እና እኔ ደግሞ ቀመሩን ቀምሬ እንድትወጣ አረኳት። ሌላ ምንም ነገር የለም።
ታውቃለህ፣ በጣም ጎበዝ ተዋናይ ነች። ማለት የምታደርገው ድርጊት ከአንዳንድ ሰው ውጪ ማንም ሊነቃባት አይችልም።
በሱ እኔም በጣም ነው የማደንቃት። ድህነቷን አምና የምትጠቀማቸው ቴክኒኮች እኔንም ያበረታታኛል። በጣም ነው የምትመቸኝ።
ግን አንተ ይህን እንዴት ልታደርገው ቻልክ?
ጽዮን እኮ አብሮ አደጌ ነች፣ የሰፈሪ ልጅ ነች እኮ። ሲያልፍላት እኔም አልጠላም። ያው ልጅቷ ድሮም ሀሳቧና አላማዎቿ በጣም ስለሚያስደስቱኝ ይሄ ነገር እንደሚፈጠር ድሮም ታስታውቀኝ ነበር። ስለዚህ ያው ቀመሩን አገዝኳት።
አንተ ከዚህ በፊትም እንደዚህ አይነት ስራዎችን ትሰራለህ ማለት ነው?
ማለቴ አንድ ሁለት ስራዎችን እንጂ እኔ ብዙም እንደዚህ አይነት ስራዎች ላይ አይደለም። ግን ያው እሷ የሰፈር ልጅ ስለሆነች ያው አገዝኳት እንጂ ብዙም እንደዚህ አይነት ስራ ላይ የለሁበትም።
አአ አይመስልም። በጣም ትልቅ ልምድ ያለህ ነው የምትመስለው።
መስሎ ነው እባክህ፣ ምንም ልምድ የለኝም።
መልካም። ለማንኛውም መልካም ውሎ። ቤት መግባት አለብኝ።
አይ።
ዮአዳን፣ ዮአዳን፣ ዮአዳን!
ወይኔ ጉዴ! ምን ሆና ነው? ቆይ እንዴት ወደ ቤት ልትመጣ ቻለች? ወይኔ የሆነ ነገር ሆና እንዳይሆን።
አይ ምንም አልሆነችም።
እንዴ እንዴት ምንም አልሆነችም ትላለህ? እያየሃት?
ሂሩት ምንም አልሆነችም አልኩሽ እኮ።
እሺ በቃ አሁን ወደ ሐኪም ቤት እንውሰዳት፣ እንሂድ።
አይ አያስፈልግም። እዚሁ በደንብ ረፍት ታርክ። እዛ መሄዱ ለእሷ ጥሩ አይደለም።
የት ነኝ?
የት ነኝ? ዮአዳን ቤትሽ ነሽ።
ዮአዳን ደህና ነሽ? እኔ ማን ነኝ?
ይሄ ደግሞ ምን አይነት ጥያቄ ነው? ቆይ የት ነኝ? ምንስ እያደረግኩ ነው?
ወይኔ ጉዴ! ዮአዳን ተሻላት እንዴ? ደስ አይልም?
ቆይ ለምንድን ነው በጣም የመድከም ስሜት የሚሰማኝ?
ዮአዳን ለምን ክፍልሽ ገብተሽ እረፍት አታደርጊም?
እንደሱ ሳይሻል አይቀርም። እቴቴ ግን ለምንድን ነው እንደዚህ የምታየኝ? አልገባኝም።
ምንም እንደዚሁ ነው።
ዮአዳን በቃ አሁን ክፍልሽ ገብተሽ እረፍት አድርጊ። በቃ አሁን ክፍልሽ ገብተሽ አረፍ በይ። እንሂድ።
ወይኔ ሩት፣ ምንድን ነው ዮአዳን አመለጠች? በዛ ላይ ደግሞ ተሽሏታል። ቆይ አሁን ምንድን ነው የማደርገው? ምን ሊሆን ነው? ዮአዳን ተሻላት? እንዴት?
ወይኔ እግሬ ግን በጣም እያመመኝ ነው።
በጣም ይቅርታ፣ ቀስ ብዬ እጠርግልሻለሁ።
ቆይ ግን ለምንድነው እንደዚህ ቆሰልኩት? የት ነበርኩ?
ዮአዳን ተረጋጊ። ረጅም መንገድ በእግርሽ ስለተራመድሽ ነው እንደዚህ ሆንሽው። ምንም አልሆንሽም።
እሺ ቢያንስ እግሬን ቀስ አድርገህ ጥረግልኝ፣ በጣም እያመመኝ ነው።
አይዞሽ ዮአዳን።
ግን ቁስሉ በጣም እያቃጠለኝ ነው።
ወይ ደግሞ ካልሆነ ሐኪም ቤት እንሂድ እንዴ?
እንደሱ ሳይሻል አይቀርም። በጣም እያመመኝ ነው።
እሺ እንሄዳለን።
ብዙ ስለተራመድሽ እግርሽ ተቆጥቶ ነው እንጂ ያን ያህል አልተጎዳሽም። በዚህ ሰዓት ሐኪም ቤት መሄድ ለአንቺ ጥሩ አይደለም።
እሺ ግን ሳሚ፣ ቆይ ምን ሆኜ ነው እኔ እንደዚህ ሆንኩት?
ዮአዳን፣ ምንም አልሆንሽም፣ ተረጋጊ።
ቆይ እንዴት ነው እንደዚህ የሆንኩት? እኔ በጣም ግራ እየገባኝ ነው። ደግሞ በጣም ደክሞኛል። ማረፍ ነው የምፈልገው።
የለም ግን አለቃ፣ ምንም የምትይው ነገር የለም?
ምን ልበልህ? ቆይ ምን እንድል ጠብቀህ ነው? ምን አይነት እንከፍ ብትሆን ነው ይሄንን ያደረግከው?
ይሄ የእኔ ጥፋት አይደለም። ዮአዳን ያመለጠችው በእኔ እንዝላልነት አይደለም።
እና በማን ነው? በእኔ እንዝላልነት ነው?
አይ እንደሱ አይደለም፣ ግን በእርግጠኝነት የሆነ የረዳት ሰው አለ።
ያልተፈጠረ ነገር አትዘላብድ።
አሁን ስለተናደድሽ የፈለግሽውን ማሰብ ትችያለሽ፣ ግን ከእንደዚህ አይነት ድብቅ ቦታ በተአምር በራሷ ልታመልጥ አትችልም። የሆነ ሰው አግዟት ነው እንጂ በተአምር በራሷ ልትወጣ አትችልም።
እሺ ያገዛት ሰው አለ እንበል። ማን ነው?
እሱም በዚህ 3 ቀን ውስጥ አጣርቼ እነግርሻለሁ።
2 ቀን በቂ ነው።
እንዴ ቆይ አንተ ደግሞ እዚህም ታደርጋለህ?
ዮአዳን ተረጋጊ።
ለምንድን ነው የምረጋጋው? አሁን ነው ክፍሌ ለቀውጣልኝ።
እሺ ዮአዳን፣ አንቺ ብቻ ተረጋጊ እንጂ እኔ እወጣለሁ። ግን እኔ እዚህ የሆንኩት አንቺን ለመጠበቅ ነው።
ቆይ አንተ ለምንድን ነው የምትጠብቀኝ?
ያው ዮአዳን፣ አንቺን ለመጠበቅ ነው። ድንገት የሆነ ነገር ከፈለግሽ ብዬ ነው።
ቆይ ቆይ ሳሚ፣ አንተ ለምንድን ነው የምትጠብቀኝ? ማሂ የት አለች?
ማህሌት ትንሽ አመም አድርጓት ቤቷ ናት።
አመም አድርጓት? ቆይ እንዴት እኔ እንደታመመች አላውቅም።
እኔ እንጃ ዮአዳን፣ ግን አንቺ መጀመሪያ ተረጋጊ።
ግን የሆነ መልስ መኖር አለበት። ቆይ ለምንድን ነው እንደዚህ የምፈራው? ለምንድን ነው የሚጨንቀኝ? በዙሪያ ያለ ሰው ሁሉ ለምንድን ነው እንደዚህ የሚያስፈራኝ?
ይኸውልሽ ዮአዳን፣ ተረጋግተሽ አንዴ ብቻ እኔን ስሚ። የተፈጠረውን ሁሉ እነግርሻለሁ። ምን መሰለሽ ዮአዳን፣ አንቺን ትንሽ አሞሽ ነበር።
አሞሽ ነበር እንዴ? ቆይ እኔ ምን እያደረግኩ ነው? ምን እየተከናወነ ነው ያለው? ቆይ ህይወቴ ውስጥ ምንድን ነው የተፈጠረው?
ይህንን የነገርኩሽ እንድታዝኝ አይደለም።
ሳሚ፣ በጣም ግራ ገብቶኛል። በጣምም ጨንቆኛል። ምን ማድረግ እንዳለብኝ እራሱ አላውቅም። ግን የሆነ ሰው የሚያባርረኝም ነው የሚመስለኝ። በጣም በጣም እየጨነቀኝ ነው ያለው። ግን ምክንያቱ ምን እንደሆነ እስካሁን አላወቅኩም።
ይኸውልሽ አሁን ከምንም ጊዜ በላይ መረጋጋት አለብሽ።
ሳሚ፣ እንዴት? ቆይ ምን እየተደረገ እንዳለ አላውቅም።
ጊዜው ሲደርስ በደንብ ታውቂያለሽ።
እሺ፣ ግን አሁን ማሂ ማግኘት እፈልጋለሁ።
እሺ ዮአዳን፣ አንቺ ብቻ ተረጋጊ። ከዛ ወደ ማህሌት ቤት እንሄዳለን። እሺ።
በቃ አሁን ተረጋግቻለሁ፣ እንሂድ።
እሺ፣ አንቺ ተነስተሽ ሻወር ውሰጂ፣ እኔ የሚበላ ነገር ላምጣልሽ።
ደህና ዋልክ ሳሚ?
ደህና ዋልክ ጋሼ።
ምን ነው የተፈጠረ ነገር አለ እንዴ? በጣም ብዙ ጊዜ ደወልክልኝ እኮ።
አይ አትደንግጥ ጋሼ፣ ምንም የተፈጠረ ነገር የለም። ሁሉም ሰላም ነው።
ታዲያ ለምን እንደዚህ ብዙ ጊዜ ደወልክልኝ? ከዚህ በፊት እኮ እንደዚህ አይነት ነገር አድርገህ አታውቅም።
አዎ፣ ዮአዳንን በተመለከተ አንድ ነገር ልነግርህ ነበር የደወልኩልህ።
ምንድን ነው? ዮአዳን ምን ሆነች?
አይ ምንም አልሆነችም፣ ደህና ነች። ግን አንድ ነገር ተፈጥሯል።
ምንድን ነው ሳሚ? ለምን ቀጥታ አትነግረኝ? ምን ተፈጠረ?
ደህና እየሆነች ነው።
ደህና እየሆነች ነው ማለት?
አሁን ደህና እየሆነች ነው። ራሷን አውቃለች።
ምን? የኔ ልጅ።
አጎቴ።
ተሻለሽ አይደል? አሁን ደህና ነሽ?
አሁን በጣም ደህና ነኝ አጎቴ።
ተመስገን ጌታዬ።
ቁጭ በል አጎቴ። እኔ በጣም ደህና ነኝ።
የኔ ልጅ የእውነት ደህና ነሽ? አሁን ተሽሎሻል?
አጎቴ አሁን እኮ እኔ በጣም ደህና ነኝ። አንተ አትጨነቅ።
ተመስገን አምላክ፣ ፈጣሪ የተመሰገነ ይሁን። ተመስገን የኔ አምላክ። Hello። አዎ ወጣ ብያለሁ። እሺ መጣሁ፣ በቃ መጣሁ።
እንዴ አጎቴ ከስራ ነው እንዴ መጣኸው?
አዎ ከስራ ነው የመጣሁት። እሱ ደግሞ ያን ያህል አያስፈልግም።
ግን እኮ አጎቴ መጣሁ ብለሃቸዋል። ቆይ አሁን ምን ልታደርግ ነው?
አላውቅም። ያን ያህል አስፈላጊ አይደለም። ተይው፣ እሱ ሌላ ቀን ይደርሳል።
አጎቴ እኔ አሁን ላይ በጣም ደህና ነኝ። ስለ እኔ ምንም መጨነቅ አያስፈልግም። ምናልባት ደግሞ የጠሩ አንተ ለምታስፈልግበት ጉዳይ ሊሆን ይችላል። ስለዚህ ደረስ ብለህ ነው።
እሺ፣ እንደዛ ከሆነ ግዴታ የኔ ፊርማ የሚያስፈልግበት ወረቀት አለ። እሱን ፈርሜላቸው ልምጣ።
እሺ።
ደህና ዋይ።
እሺ አጎቴ።